የአንቺ ፊት ሀዘን ሲሆን የእኛም ሀዘን ይሆናል። አንቺ በመኖርሽ ብዙ ነገር ተለውጧል።
ኧረ ተይ ልጄ እሳት ስር ተቃጣይብኛለች ስላት በፍጹም ቂጣ ጋግረን ቢሆን እንበላለን እንጂ አትጋግሪም፣ እንዲህ እሳት ስር እየወደቅሽ አለች። በቃ እዛን ቀን ቀረው ቤት ማለት ነው።
እናቴ የአንቺ ደስታ የእኛም ደስታ ነው። ፊትሽ ደስታ ስናይ ነው እኛም ደስተኛ የምንሆነው።
ለክትባት ምናምን ራሱ ዞሊን ሲሄዱ ከነሱ ጋር ሲሄድ አንዴ እንደውም ባስ ላይ ላይ ወጥቶ ነበር ማለት ዱላ አምልጦኝ ወድቄ ማለት።
አንተ ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
ያው ስሜ አልማዝ አበራ ይባላል። አሁን የምኖርበት ኮዬ ፈጬ ኮንዶሚኒየም ውስጥ ነው። ያው መንቀሳቀስ አልችልም እንደምታዩኝ ነው። በልጆቼ እርዳታ ነው፣ በሱ እርዳታ ነው እየኖርኩ ያለሁት ማለት ነው። እኔ የተወለድኩት ፊቼ ሰላሌ ነው እና ምንም የልጅነት ህይወቴም ደስ የሚል አልነበረም። ምክንያቱም እናትና አባቴ ያጣሁት በልጅነቴ ነው እና ተንከራትቼ ነው ያደግኩት። ከዛ በቃ ምርር ስለኝ ነው ወደ አዲስ አበባ ሮጬ ወደዚህ መጣሁት ማለት ነው። ምንም ሳላቅም፣ ሰውንም አላቅም፣ ምንም አላቅም። በቃ መጣሁ። ያው በደላላ ምናምን ሰው ቤት ተቀጠርኩ። እዛ አንድ 5 ዓመት አገለገልኩ ማለት ነው። በየሰው ቤት እየዞርኩ አንዱ ቤት አንዱ ቤት በደላላ እየሰራሁ ከዛ ከ5 ዓመት በኋላ እህቴን አገኘኋት። ቅዱስ እንዲሁ በሰው በሰው አገኘኋት። ከእሷ ጋር ተጠግቼ እየኖርኩ በቃ ተመላላሽ ስራ እየሰራሁ እየኖርኩ እያለ ከሀብታሙ ጋር ተገናኘን። ያው ሰራ ነበር ማለት ነው። በዛን ሰዓት እሰራለሁ። የእንትን ስራ አልሰራም፣ ያው ስላልተማርኩ እናትና አባቴ በልጅነቴ ስለሞቱ ማንም አላስተማረኝ። ከዛ ከሀብታሙ ጋር ተገናኘ መኖር ጀመርን ማለት ነው። በስራ በኩል ነው የተገናኘው። እሱም ስራ እየሰራ እኔም ስራ እየሰራ ነው የተገናኘ ነው። በቃ ከተገናኘን ከ2 ዓመት በኋላ አብሮ መኖር ጀመርን፣ ቤት መከራየት ማለት ነው። በ1991 ላይ ተገናኘን ከሱ ጋር። በቃ እኔ በንግድም በምንም በቃ ባገኘው ነገር ሰው ቤትም እንጀራ በመጋገር እንሰራ ነበር። በቃ እሱም ተራሩጦ ይሰራል፣ እኔም ተራሩጬ እሰራለሁ። ከዛ በ95 እች ልጅ ተወለደች ማለት ነው። እሷ ተወለደች። ከዛም በኋላም ያው ተወልዳም እሰራለሁ፣ አልቀመጥም ነበረ። እየዞርኩ በየሰው ቤቱ ልብስ አጥባለሁ፣ እንጀራ ጋግራለሁ። ምንም በቃ እኔ እውነት ሰው የሰራ ሁላ ስራ አይገባኝም ነበር። ለምን እንዲሰራችሁ ብዬ ሰውን እቆጣ ነበር። እንደዚህ ቢሆን እንዲህ ነው፣ ለምን ትሰራላችሁ? እና በቃ ስራ አይገባትም እሷ የሰው ስራ አይገባትም ነበር መባለው። ስራ በጣም እወድ ነበር። ከዛ እያለ እየሰራው እየሰራው መጨረሻ ላይ በቃ ይሄኛው እግሬ መሸምቀቅ ጀመረ። ይሸመቀቀኛል በቃ እግሬ። ከዛ ምንድነው ይሄ ነገር ብዬ ምኒልክ ሆስፒታል ጤና ጣቢያ ሄድኩና ወደ ምኒልክ ሆስፒታል ጻፉልኝ ማለት ነው። ከዛ ሲሄድ ራይ ተነሽ ያሉኝ፣ ተነሳው። ምንም ነገር አጥንትሽ ላይ ምንም ነገር የለም፣ ምንም የሚታይ ነገር የለም ምናምን ብሎ የሚዋጥ መድኃኒት ብቻ ሰጡኝና ሸኙኝ። ከዛ እያልኩ እያልኩ በቃ እሷ ከተወለደች ከ6 ዓመት በኋላ ሁለተኛ ልጄን አረገዝኩ። ባረገዝኩ ሰዓት በቃ መራመድ አቃተኝ። በቃ በዱላ ይዤ መንቀሳቀስ ጀመርኩ ማለት ነው። ከዛ እሱም ተወለደ፣ ልጄን አላቀፍኩም። በቃ ልጄን ሰው ነው በቃ ጸበል ቤተክርስቲያን ሊያቆርቡም ሲሄዱ ምንም ስሉ ሰው እያቀፈልኝ መሄድ ጀመረ። በቃ በዱላ መሄድ ጀመርኩ። እኔም በዱላ እየተንቀሳቀስኩ እየወደቅኩም እየተነሳውም በቃ መንገድ ላይ ራሱ እንደዚህ ራሱ እነሱ ለክትባት ምናምን ራሱ ዞሊን ሲሄዱ ከነሱ ጋር ሲሄድ አንዴ እንደውም ባስ ላይ ላይ ወጥቶ ነበር ማለት ዱላ አምልጦኝ ወድቄ ማለት። ከዛ በቃ ቤት ቀረው። እሷም ከስር ከስር እየሄደች እንደዚህም አንዳንድ ነገር እንጀራ ምንም እያሳየኋት ምን እያለ በልጅነቷ ከሚገርም እሷ በ6 ዓመቷ ነው እንጀራ ማስጋገር የለመድኩት ማለት ነው። እዛ እያለ እያለ በቃ ለዛች ለምንበላ እንጀራ ራሱም ቆሜ መጋገር አቃተኝ። ከምጣድ ስር እየወደቅኩ ምን እያልኩ እናቴ በቃ ይቅርብሽ አለች ማለት ነው። ይቅር በቃ እናቴ ቂጣ ጋግረን እንበላለን በቃ ተይ አለች። ኧረ ተይ ልጄ እሳት ስር ትቃጠይብኛለች ስላት በፍጹም ቂጣ ጋግረን ቢሆን እንበላለን እንጂ አትጋግሪም እንዲህ እሳት ስር እየወደቅሽ አለች። በቃ እዛን ቀን ቀረው ቤት ማለት ነው። ገብቼ ቤት በቀረው በቃ በዛ በቃ ምንም መፍትሄም አላገኘውም። ተመልሼም ሆስፒታልም አልሄድኩም። ያው እሱም የሩጫ ስራ ነበር በዛን ሰዓት የሚሰራ፣ ከእጅ ወደ አፍ ነው። ምንም በቃ እንኳን ለሕክምና የሚሆን ለራሳችን ለሁለት ልጆች ቤት ኪራይ ተከፍለው እኔ በልቼ ልጆቼ በልቶም ይሁን በቃ አልተቻለም። እኛ በሰዓቱ ስንገባ በ400 ብር ነበር። 5 ኪሎ ወደ ግንፍሌ መውረጃ ጋር ምንድን ነው የሚባለው? ግንፍሌ ነው በቃ የሚባለው ግንፍሌ ነው። እዛ ነበረ የምንኖረው። ያው እግዚአብሔር ይመስገን ምንም አይሉም ነበረ ሰዎቹም፣ እንከፍላለን ያው በአቅም ያለን ነገር እንከፍለን ነበረ። እያደረ እያደረ እየጨመረ መጣ ቤት ኪራይ ማለት ነው። አንድ ክፍል ናት፣ አንድ ክፍል ናት። በቃ ምንም ምንበላ መዛ ነው፣ ምንተኛ መዛ ነው። ምንም ነገር በቃ ወዲያ ወዲህ የሚያናፍስ ነገር የለም። ከዛ አጋጣሚ ደግሞ እግዚአብሔር ብሎ ይሄ ቤት ወጣ። ይሄ ቤት ሲወጣ በቃ ቢያንስ ለኔ አየር እንኳን በጣም ታመምኩ እዛ ቤት ውስጥ በጣም ታሜ በቃ ራሴ ስቼ ሆስፒታል ገባሁ። ራሴ እስከምስ በቃ ልጆችን ራሱ ማወቅ አልቻልኩም። ከዛ ሆስፒታል ስገባ ምንም በቃ ብመረመር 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 በሽታ ያልገኛል። በቃ ያልተመረመረበት በሰው እርዳታ ማለት ነው። በግል ሆስፒታል እሱ እየተራራጠ አንዴ ደሜን፣ አንዴ ሽንቴን፣ አንዴ ከጀርባ ውሃ እየተቀዳ በቃ በጣም ብዙ ስቃይ። ሀብታም ማለት እናት ነው፣ እናት ናት። ለሱ ውለታ እኔ ምን እንደማደርግ አላውቅም። በጣም ተሰቃይቷል ከኔ ጋር። እንዲህ እንደ ሕፃን ልጅ ነበር እያቀፈኝ መኪና ውስጥ ኮንትራት ታክሲ ያመጣና እንዲህ እያቀፈኝ ሆስፒታል የሚወስደኝ ነበር። ከዛ ደግሞ ምርመራ ስባል ይዞ አንዴ አርሾ አንዴ ምን በቃ እያለ መጨረሻ ላይ ከ17 ቀን በኋላ ቲቢ፣ የሳምባ ቲቢ ተባልኩ። እሱን የሚነግሩኝ ከዳንኩ በኋላ ነው፣ ወደ ራሴ ከተመለስኩ በኋላ ማለት ነው። በቃ ልጆቼ ስመጡ እነዚህ ማን ናቸው ነው እንጂ ልጆቼ ናቸው ብዬ እንትን አለን እና ብርድ መጥቶኝ በጣም ተሰቃይቻለሁ እዛ ቤት ውስጥ በጣም። እኔ ያው ጥሩ ናቸው እግዚአብሔር ይመስገን። ያው መቼም እንደዚህ ሆኜ 11 ዓመት ማስቀመጥ ማለት ቀላል አይደለም። ሰዎቹ ማስቀምጡኛል እና በጣም ታሜ ነበር በዛን ሰዓት። ያው ተንከራተተ ከኔ ጋር፣ ሰውም እንደዚህ ሳንቲም እንደዚህ ሲሰጡት በቃ እንዲህ ስልም በቃ አንቺ ብቻ ዳኝ፣ አንቺ እኔ ነኝ እንደዚህ ያረኩሽ ዝም ብዬ እያየሁሽ እያለ በቃ በጣም ራሱን ራሱ በቃ እንትን አለ እሱ ማለት ነው። በቃ ራሱን አዘነ መጨረሻ። እንደዚህ እስከምትሆኝ ድረስ አንቺን ማየት አልነበረብኝ። በቃ አለቀሰ ከኔ ጋር ቁጭ ብሎ ማለት ነው። እና በቃ ልጆቼ ራሱ ፈተና ላይ ነበረች እቺ ሚኒስትሪ ማለት ነው። እኔ ሆስፒታል ገብቼ ስምንተኛ እስከምደርስ ድረስ በጣም ጎበዝ ተማሪ ነበረች። ሆስፒታል የገባው ጊዜ ፈተና ላይ ነበረች። ግማሽ አንደኛ ዓመት እንትን ሚኒስትሪ ሴሚስተር ላይ ማለት ነው። ሁለቱም ልጆቼ ስገባ ሰርተፍኬታቸው ቀይ ተጽፎ ነው። በቃ እውነት አሰብኩ። ለካ ስኖር ለልጆች ይጠቅም ነበር። ለካ መኖር ጥሩ ነው። ከዛም በኋላ እውነት ስለመኖር ራሱ የፈለግኩት በቃ እንዲህ ሆኜ ልኑርላቸው እጠቅማቸዋለሁ ለካስ ነው ያልኩት። ሁለቱም ልጆቼ ላይ ትልቁም ላይ ትንሹም ላይ እሷም ላይ በቃ በቀይ ተጽፎ አገኘሁ። የደረጃ ተማሪ ልጆች ነበሩ ማለት በደረጃ ነበር የሚወጡት። እና በቃ ከዛም በኋላ በቃ እንዴ ለምን ራሴ እንትን እላለሁ ብዬ መኖር ጀመርኩ ለነሱ ስለ እንዲህም ሆኜ በር ከፍቶ ሲገቡ ያግኙ የማለት እንትን አይምሮ ውስጥ ተቀረጸ እንጂ በጣም ተስፋ ሁሉ ቆርጬ ነበር ከዛም በፊት ማለት ነው። እና በጣም እኔ ልጆቼ እኔ እንጃ አላቅም ፈጣሪ ብቻ ምን የሆነ ትንሽ ደረጃ ላይ እስከሚደርሱ ያቆይልኝ ነው ያቆይላቸው፣ እኔ ለነሱ ያቆይ ነው የምለው እውነት።
ስለ እናቴ መናገር በጣም ከባድ ነው። ያ ሁሉም ሰው ስለ እናቱ መናገር ይከብደው የለ፣ እኔ ደግሞ ከዛ በላይ ነው። ያው የሁሉም እናት እንደሚታወቀው ተቸግራ ነው የምታሳድጋቸው አይደለ? ያኔ ደግሞ ከዛ በላይ ነው። ችግርም አለ፣ ጤና ማጣትም አለ፣ ውበቷንም ማጣት አለ። ማለት እሷ የራሷን ጤና ትታ ለእኔ ጤና ነው የሰጠችኝ። በቃ ማለት እንዴት ብዬ ልግለጽልህ? በጣም ከባድ ነው። እናትነት ራሱ በጣም ከባድ ነው። ግን ደግሞ የእሷን ጤና ትታ እኛን ለማኖር ብላ ከእድሜ እኩዮቿ በታች ማለት ነው። እኩዮቿ እኮ ይንቀሳቀሳሉ ይሄዳሉ አይደለ? እሷ ግን ልጆቼን ብላ እኛን መርጣን ታክማ ወይ ደግሞ ጸበል ገብታ መዳን የምትችልበት እድሜ ላይ ነበረች በዛ ሰዓት። ግን የእኛ ነገር በለጠባትና እሷ ያሳለፈችውን ህይወት እኛ እንዳናሳልፍ ስለፈለገች ብቻ ብዙ መስዋዕትነት ከፍላን ያሳደገችን። ብዙ ማለት እንዲህ በቃል የሚወራ ነገር አይደለም። ስታወራው ቀላል ነው፣ ስትኖረው ግን ከባድ ነው። እና እኔ እንጃ ለእናቴ ምንም ቃላት የለኝም። ከባድ ነው።
እንዴት አንቺ እንደዚህ ሆነሽ ቤቱን ትቼስ ቢያንስ እንደው ደህና ቤት ገብተሽ እንኳን ብትሞቺ ደስ ይለኛል። ደስታ አንቺ ደስተኛ ሆነሽ በቃ ብዙ ውጣ ውረድ ላይ ገባ። የተወሰነች ነበረች የተቆጠበች ብር፣ እሱ እንኳን ለሩብም አልሆነም። በቃ መሀል ላይ ማቆምን ነበረ መቆጠብ አቅቶ በጣም ተጨንቆ ከሰው በቃ ከዛም ከዚህም እባካችሁ በቃ ምን ልበል በጣም በጣም ጭንቀት ነበር በጣም። ግን እግዚአብሔር ብሎም ደግሞ በዛም በዚህ መሳክቶ ገባን። ያው ታውቃለህ የመንግስት ዕዳ በመንግስት ዕዳ የተያዘ ቤት ነው። ብንገባበትም ምንም አልተነካም፣ ዕዳውም እንዳለ ነው ያለው። ያው እንደ ነገሩ አድርገን ነው እንደምታየው ቤቱን የገባንበት ማለት ነው። ለምን ቢያንስ ራሴ ነው ብለህ ስትኖርበት ይሻላል በማለት ነው እንጂ ራሱ ታያለህ ቤቱም እንደዚህ እንደዚህ ያለው ገና ክፍያ ራሱ ገና እንትን አላለም። ያው ሲመጣ በመኪና መጡኝ፣ ታች አወረዱ። በዚህ ሁለት በዚህ ሁለት ሆነው ዊልቸሩ ላይ እንዳስቀመጡኝ አንስቶ ያስገቡኝ ማለት ነው። እኔ በቃ እንትን ያለኝ መግባቴ አንደኛ አይተዋል ቤቱን ምን የነበርንበት ቤት፣ ሁለተኛ ነገር ደግሞ ቤቱ እንደዚህ ተዘግቶ ከተቀመጠ ይቀማሉ የሚባልም ወሬ በዛን ሰዓት በጣም እንትን እየተባለ ነበር ማለት ነው። ስለዚህ እንደዚህ ከመሆን ገብተን እንቸገር ነው ያለኝ። በቃ እሱ ራሱ አንቺም ቢያንስ ወጣ ብለሽ በረንዳ ላይ ንፋስ ትቀበያለሽ ነው፣ ብርበንም ብጠማንም እንኖራለን የፈለገ ነገር ቢሆን ብሎ ካልገባን በቃ እንግባ ስለኝ ወደዚህ መጣ ነው ማለት ነው። ለምን ምንም ምርጫ አልነበረን። ወዲህ እዚህ ጋር የመንግስት ዕዳ አለ፣ እዛ ጋር የቤት ኪራይ አለ፣ የኛ ቀለብ አለ። ስለዚህ በፍጹም ይሄ ሰው አንድ ሰው ነው ምሰራውም ያው የምታውቁት ነው። እዛው ምሰራ ስራ ነው፣ ሌላ ነገር የለውም። ልጆቹ ተማሪዎች ናቸው። እችኛው አሁን እንደዚህ ከኔ ጋር እየተሰቃየች አምና ነው የተፈተነችው 12ኛ ማለት ነው። ነጥብ አልመጣላትም። ለምን እናቴ ትላለች እዚህ ጋር ወንድሜ ልንከባከብ ትላለች። በዛ ላይ ደግሞ ታውቃለህ እናት እንደዚህ ሆነ አይምሮ ይጨነቃል። አይምሮ በጣም ይጨነቃል። እጠብቃት ነበር ግን ውጤቱ አልመጣላትም። እና አሁን ሾላ እየተመላለሰች ነው፣ ኮሌጅ ጀምራለች። የእሷ ትምህርት ቤት ክፍያ አለ። የትንሹ ትራንስፖርት 6 ኪሎ ነው ተመላልሶ የሚማረው። የእሱ ትምህርት ቤት ክፍያ አለ፣ የአባቱ ትራንስፖርት አለ። ይሄ ሁሉ በቃ በዚህ ላይ ግፊት አለበት እሱ ራሱ ማለት ጭንቀት አይችልም። ሀብታሙ አሁን በጣም ኃይለኛ ግፊት ነው ያለበት። እፈራለሁ ወጥቶ እስከሚገባ ድረስ ማለት ነው። ምን ይሁን ምን ይሁን፣ ለምን ለዚህ ቤት ክፍያ ያስባል፣ ለልጆቹ ትራንስፖርት ያስባል። እችኛው ተካፍሎ ነው ኮሌጅ የገባቸው። በቃ ያ በቃ እኔ በጣም እየተጨነቅኩ ነው ያለሁት። በጣም እኔ አላቅም። መጨረሻ ያሳምርልን ለልጆቼ፣ ለእሱም ጤና ይስጠው ነው የምለው።
በሰዓቱ ልክ ወንድሜ ከተወለደ በኋላ የእሷ እንትን በጣም እየቀነሰ መጣ። መውጣት አትችልም። በቃ already ተሳሰረች። የምትሄደው ግድግዳ ተደግፋ ወይ እኛን ይዛን Even ሽንት ቤት እንኳን ለመሄድ እንጀራ ለመጋገር ምናምን ብላ ጠዋት ነው ሁሌ እንነሳለን። አብሬያት ማድ ቤት እገባለሁ። በሰዓቱ ደግሞ ኤሌክትሪክ አልነበረም፣ በእንጨት ነው የምንጋግረው። ከዛ እሷ አንድ ስታሰፋ እኔ ከስር ሆኜ ቆሰቁስላት ነበር፣ ገና በልጅነቴ ማለት ነው። ማለት በቃ እኛ እንዳንራብ ብላ ብዙ ነገር እኔ እንጃ አላቅም። ከትምህርት ቤት ስመጣ እሷ እንዳይደክማት ብላ ቁጭ ባለችበት ልብስ አጥባ ትጠብቀኝ ነበር። ቢያንስ እኮ እኔ ትልቅ ነኝ አይደል? እያደግኩኝ እያወቅኩኝ ነው የምመጣው። ግን ገና አእምሮዬ ላይ ሌላ ነገር እንዳይፈጠር ብላ ሁሉ በቃ ብዙ ልብስ አጥባ ምናምን ቆላ ትጠብቀኛለች። እንዴ እማዬ ምን ሆነሽ ነው? እኔ አጥባለሁ እኮ ስመጣ ምን ሆነሽ ለምን አጠብሽው? እንዴ አንቺ ደክመሻል፣ ተምረሻል የምትመጪው ደግሞ ትልቅ ስትሆኝ አንቺ ታጥቢያለሽ ትለኛለች። ማለት እኔ በልጅነቴ ገና ብዙ ኃላፊነት መቀበል ጀምሬያለሁ። ግን እንደዛም ሆኖ እሷ ያቅሟን ትጥራለች። ቁጭ አድርገንላት እንሄዳለን። አጠገባችን ምግብ ሰርታ ልብስ አጥባ ቤት አጽድታ ቁጭ ባለችበት ማለት ነው። እኔ እንጃ ማንም እናት እንደዚህ ያክል ትሆናለች አላቅም። ለእኔ እናቴ በጣም ልዩ ነች። ከምንም ነገር በላይ አትወዳደርም በፍጹም። ማለት እኔ እንጃ ከባድ ነው። በጣም ይቅርታ። ልክ እንደ እናቴ ሁሉ አባቴ ማለት ለእኔ ጀግናዬ ነው። በቃ መከታዬ፣ መኩሪያዬ፣ መተማመኜ። እኔ ማለት ከእናቴ ጋር ብዙ ነገር ወደ ውጭ እንኳን ነግሬ ካለው ባለፈው ወደ ውጭ እንኳን ወጥተን ምንም ነገር ገዝቼ አላውቅም ከእናቴ ጋር። ሴት ልጆች ከእናታቸው ጋር ነው የሆነ ነገር እንኳን ለመግዛት የሚወጡት። እኔ ግን ከአባቴ ጋር ነው። አባቴ ለእኔ ብዙ ነገሬ ነው፣ ብዙ ነገሬ። ትምህርት ቤት እንኳን ሄዶ የሚያስመዘግበኝ እሱ ነው። የሆነ ነገር ተፈጠረ ሲባል የሚሄደው እሱ ነው። ብዙ ነገሬ ነው እና አላ እሱ ብርድ ላይ እያደረ እኛ ሙቀት ላይ እናድራለን። እሱ እየተራበ እኛ ግን እንጠግባለን። ማለት እኔ የቤተሰቦቼን ውለታ እንዴት አድርጌ እንደምከፍል አላውቅም። እሱ ፈጣሪ በቸርነቱ በእድሜና በጸጋ ያቆይልኝ። መጀመሪያ የእነሱ ውለታ በጣም ከባድ ነው ከምልክ በላይ ማለት ነው። ልክ እንዳልኩ ማውራት ቀላል ነው በጣም። እሱ የትም እየተሯሯጠ ብርድ ላይ እያደረ ሰርቶ ያመጣል፣ እኛን ያኖረናል። በትምህርታችን ጎበዝ እንድንሆን ይፈልጋል። ግን ደግሞ ያንን ማሳካት አልቻልኩም። እኔ በራሴ በጣም ነው የማዝነው፣ በጣም ከምልክ በላይ ማለት ነው። በመጀመሪያ ላይ ልክ እሷ እንዳለች እስከ 8 በጣም ጎበዝ ተማሪ በጣም ከሚባለው በላይ አጥንቼ ሳይሆን even በቃ አስተማሪዎቹ ባስተማሩት ብዙ ነገር ይዛለው ምናምን ነገር። ከዛ በኋላ ግን በቃ እየጠፋ ሄደ። ጭንቅላቴ ሙሉ ለሙሉ አቆመ ማሰብ ማለት ነው። የማስበው ስለ እሷ ነው፣ ስለ እሱ ነው። በቃ እንዴት አድርጌ ሰርቼ ብር አግኝቼ እነሱን ደስተኛ ላድርግ፣ እንዴት አባቴን ላሳርፍ፣ እናቴን እንዴት ላሳክም። ጭራሽ እኔ ስለ ትምህርቴ አሁን ላይ ረስቻለሁ። ምንድነው ትምህርት ለእኔ ምን ይጠቅመኛል? 12 ውጤት አልመጣም። በቃ የሆነ ሰዓት ላይ ላብድ ነው የደረስኩት። ማለት ቢያንስ ተማምኜ የነበረው 12 ውጤት አመጥቼ ከዛ ቢያንስ ከእነሱ ተለይቼ ዩኒቨርሲቲን ብቻ ገብቼ የተወሰነ ነገር እንኳን ሰርቼ እነሱን ማገዝ ነበር። 12 ውጤት አልመጣም። በጣም ነበር ያዘንኩት፣ በጣም ማለት ነው። ራሴን የወቀስኩት። ማለት ቢያንስ እንኳን በሌላ ነገር ደስተኛ ባላረጋቸው በትምህርቴ እንዴት ደስተኛ አላረጋቸውም ብዬ ማለት ነው። ግን በቃ ሁሉም እግዚአብሔር በፈቀዱ አይደለ። እኔም ያው እየተማርኩኝ ነው።
እንዴት መግለጽ ትችላለህ? ግን ያው ፈጣሪ ላስ ላይ ስትባል የለም ሰጥቶኛል፣ እየቻልኩት ነው እንጂ በጣም ይሰማኛል። ለምን ሰው ነህና ጤናን ትፈልጋለህ፣ ቆመህ መሄድ ትፈልጋለህ። እኔ በዚህ ሰዓት ሮጬ ልጆችን ማሳድግበት ሰዓት ነበር አይደል? ግን እንደዚህ ደግሞ አስሮ አስገበጠኝ እግዚአብሔር። ምን ማድረግ እችላለሁ? ብዙ ነገር ያምረኛል፣ ቤተክርስቲያን መሄድ ያምረኛል፣ እንደ ሰው ወጥቼ ለልጆቼ የሆነ ነገር ገዝቼ የሆነ ነገር ማድረግ ያምረኛል። ግን በቃ ምን ታደርጋለህ? ችዬው ነው ያለሁት። አልፎ ተርፎ የሆነ ነገር ቢኖር አሁን ወይ ጎረቤት ደውዬ እጠራለሁ፣ ልጆች በሌሉበት ሰዓት ማለት ነው። በቃ የሆነ ነገር ስፈልግ ራሱ ሰው ጠርቼ ነው። ውሃ ለመጠጣት ስፈልግ አጠገቤ ካላስቀመጡ ሰው ጠርቼ ነው።
አንደኛ ቢያንስ የእሱ አይምሮ እንዲያርፍ ለዚህ ቤት የሆነ ነገር ቢያደርጉልኝ ደስ ይለኛል። ለምን እንዳልኩ ሀብታሙ ለእኔ ብዙ መስዋዕት ከፍሎልኛል። ለምን እናትም ወልጅ ያርሱኛል እንደ ሴት ታምሜ እንደ ሕፃን ልጅ እያቀፈ ወየ ሆስፒታሉ ከኔ ጋር ተንከራቷል። ትንሽ የእሱ እረፍት እንዲያገኝ ከኔ የበለጠ ማለት ነው፣ ከኔ የበለጠ በጣም ለእሱ ነው እኔ አሁን እያዘንኩ ያለሁት። በጣም ተሰቃይቷል። ይሄ ግፊት ደግሞ በጣም ከባድ ነው። እኔ ሰላም ውሎ እስከሚገባ ራሱ ልቤ ነው እንትን የሚሰቀለው ማለት ነው። ለምን እሱ አንድ ነገር ቢሆንብኝ ምን አደርጋቸዋለሁ? እነዚህ ልጆች ገና ተምሮ ትምህርት አልጨረሱም። ያኛው ገና 15 ዓመት ልጅ ነው፣ 8ኛ ክፍል ተማሪ ነው። እቺ ገና ዘንድሮ ነው ኮሌጅ የገባችው። ይሄ ቤት በዕዳ ነው ተይዞ ያለው እንደምታየው ማለት ነው። ገና ቅርብ ጊዜ ነው ፎታ የ2 ዓመት ተሰጥቶን ቅርብ ጊዜ ነው ክፍያ ጀመር እና ቢያንስ ለሱ እፎይታ ይሄ ቤት እንትን ብሉልኝ ደስ ይለኛል። እንግዲህ እግዚአብሔር ካለ ደግሞ እኔ የምድንበት መንገድ ቢገኝልኝ እንደው ራሴ እንደዚህ ሆና ልጅ ተብሎ ይሄ ነው በሽታዋ በቃ ወይ ልድን ይችላል አይታወቅም። እግዚአብሔር ስራ ተነስቼ እንደ ሰው ልራመድ እችላለሁ እና እሱ ቢደረግልኝ።
ወር በመጣ ልክ ሊከፈል ሲል በተለይ የቤቱ ኪራይ ሊከፈል ሲል የመንግስት ዕዳ እናቴ ሌላ ሰው ነው የምትሆነው። ማለት ሌላ ማታውቃት ትክዝ ብላ ስታስብ ምናምን ስትጨነቅ እማ ምን ሆንሽ? ምንም በቃ ለእኛ አትናገርም። ጭንቀቷን ይዛ ቁጭ ማለት አሁን ላይ ደግሞ ልክ ወር ሲመጣ ኬት መጥቶ ይከፈላል፣ ለእናንተ ትራንስፖርት አለ፣ እንደዚህ አለ፣ እንደዚህ አለ። ከባድ ነው ስልክ እንዳልኩም የሆነ ነገር እኔ አሁን ላይ even በቃ ገንዘብ የሚያስገኝ ነገር ይሁን እኔ አሁን ላይ ምንም ነገር ግድ አይሰጠኝም። ስለ ራሴ ምንም ነገር የትም ቢሆን ወጥቼ ለመስራት እፈልጋለሁ፣ ግን የእሷ ነገር ደግሞ ይይዘኛል። እንዳልኩ እሷ ብትንቀሳቀስ የተወሰነ ነገር እንኳን ራሷን ብትችል ቤት ውስጥ እንኳን ቢሆን ራሷን ብትችልልኝ እኔ የትም ገብቼ ሰርቼ እመጣለሁ። ግን አሁን ላይ ልክ እንዳልኩ የቤት ኪራይ የቤት እንትኑ ሲደርስ የኛ ትራንስፖርት አለ ምናምን በቃ የሆነ ነገር ሲያልቅ ራሱ ቤት ውስጥ ስቅቅ ነው የምትለው። ከእሷ እኩል ነው ይጨነቃለሁ። የሆነ ነገር ካለቀ እንዴት ልንገራት? አባባም ራሱ ሲመጣ እንዴት ብዬ ነው የምነግረው? እንዴት ነው የማስረዳው? ከባድ ነው በጣም። እኔ እንጃ። እሱ ሌላ የወር ወጪ አለ፣ እሱን እየሸፈነ እንደገና ብር ስጠኝ አባባ ለትራንስፖርት ብር ስጠኝ ማለት በጣም ነው የሚከብደው ከምታስበው በላይ። ባልማር ያልኩበት ቀን አለ። ትራንስፖርት ስለው የለኝም አለኝ፣ እሷም የላትም። ከዛ ቆይ ለምንድን ነው የምማረው? እኔ እኮ ትቼ ስራውን ብሰራ እኮ ቢያንስ በቃ ለወንድሜም ቢሆን ለእናቴም ቢሆን ብቻ የሆነ ነገር አደርጋለሁ አይደለ? እኔ እንጃ ብቻ አላውቅም።
በቃ የኔ ህመም እንደምታይ አልንቀሳቀስም። ሰው ነው የሚያንቀሳቅሰኝ። በአንድ ጎኔ ብቻ ነው እንጂ በሁለተኛ ጎኔ መዞር አልችልም፣ ስተኛ ማለት ነው። በአንድ ጎኔ ተኛ በዛ ነው ማድረው። ስነሳ ካልጋ ላይ ልጆቼ ናቸው ቀና የሚያደርጉ። ቀና አድርጎ ያው እንደምታይ ዊልቸሩ ላይ አምጥቶ እዚህ ጋር ያስቀምጡኛል። እዚህ ቁጭ ብዬ እውላለሁ። እግሬ እንደዚህ ነው ያብጣል። እንደዚህ ቀን ቀን እንደዚህ ቁጭ ባልኩበት ቁጥር አሁን እግሬ አብጦ ነው፣ ይሄ እብጠት ነው ይሄን እግሬ ማለት ነው። እና እንደዚህ እግሬን አዘቅዝቄ ባልኩ ቁጥር እንደዚህ አብጦ ነው የሚውለው። ጠዋት ደግሞ ስነሳ ጎደል ብሎ አገኛለሁ። ያው እንደዚህ እንግዲህ ያለሁት ማለት ነው።
አሁን እንቅስቃሴ ያደርጋል፣ ግን ለመቆም ነው የምትቸገርሽው። እንዴት ነው አሁን?
በቃ ሙሉ በሙሉ ከዚህ በታች አይቆምም። በቃ አይቆምም ሙሉ ማለት ነው። አስሮ ይዞኛል። በቃ ወገቤ በታች እጄ ራሱ አሁን እንደ ልቤ የሆነ ነገር እንትን አልልም፣ ይዞኛል። ያው ከጊዜም አንፃር ከጊዜ ብዛትም አንፃር በቃ አሁን ሙሉ በሙሉ 12 ዓመቴ ነው። በቃ እንዲህ ውጭ ከቀረው ማለት ነው። እዚህ ከቆይታ አንፃርም እጄም ያው እንደ ልቤ እንትን አልልም። አሁን እንደዚህ ብዬ እንደ ልቤ ልብሴን እንደዚህ አዙሬ እንደዚህ ልብሴን መልበስ አልችልም፣ ሰው ካላለበሰኝ ማለት ነው። እና ያም በቃ ምክንያቱ ምን እንደሆነ ለመታየትም እፈልጋለሁ። ለምን ሰው ነህና ብዙ ነገር ትፈልጋለህ። ጤናን የመሰለ ደግሞ ትልቅ ነገር የለም። ጤናን ያልፈለገ ሰው ምን ሊፈልግ ይችላል? ሌላ እኮ እኔ አሁን ጤነኛ ቢሆን እሱን እረዳዋለሁ። ገብቶሃል? ልጆቼን እንደምንም ብዬ ለእነሱ መሆን አቅተኝ እሰራለሁ።
ሰው ጤነኛ ከሆነ ምንም ሰርቶ ያድራል፣ ምንም ነገር ማለት ነው።
ማለት ሁሌም ሊጨለም ሲል ይነጋል አይደለም የሚባለው። ችግር ጊዜያዊ ነው። ጽናት ሲኖርክ ብዙ ነገርን ታልፈዋለህ። ከእግዚአብሔር ጋር ሲሆን ብዙ ነገር ይደራረብብካል። ህይወት አስቀያሚ ትሆንብካለች። በቤተሰብም በትምህርት ቤትም በየትኛውም ነገር ማለት ነው። እኛን እዚህ ድረስ ያኖረን ተስፋ ነው ከእግዚአብሔር ጋር ማለት ነው። እና even ተማሪ ስትሆን ውጤት አልመጣ ሲልክ ተስፋ ትቆርጣለህ። ልክ መጀመሪያ እንዳልኩክ ግን በቃ ሁሉንም ታልፈዋለህ። እኔ እንጃ መጸለይ ብቻ ነው ካንተ የሚጠበቀው። ሁሉም ያልፋል። ዛሬ ላይ ተበላሽቶ የምታየው ነገር ላይ ጸልየክ ነገ ላይ ምን እንደሆነ ትረሳዋለህ። እና እኔ ሰንበት ተማሪ ነኝ እና እሄዳለሁ፣ ሰንበት አወራችኋለሁ፣ ሲጨንቀኝ ምናምን አማክራችኋለሁ። የምር ለመናገር እነሱም ትልቅ ድጋፌ ናቸው። ቁጭ አድርጎ ይመክሮኛል። እንደዚህ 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 ብታደርግ ይሉኛል እና የእነሱም ትልቅ ድጋፍ አለበት፣ ጥንካሬም ሆኖኛል። አንድ ወጣት በሰንበት ትምህርት ቤት ማደጉና ከሰንበት ትምህርት ቤት ውጭ ማደጉ የተለያየ ነው። እኔ ከልጅነቴ ጀምሮ ነው ሰንበት ትምህርት ቤት ሳደግ የነበረውና አንድ እሱም ይመስለኛል ጠንካራ እንደሆነ ያደረገኝ። ሁለት እንዳልኩ ጸሎት፣ ከምንም ነገር በላይ ከፈጣሪ ጋር ስትገናኝ፣ ከፈጣሪ ጋር ስታወራ ብዙ ነገርህ ይቀልካል እና ተስፋ በሚያስቆርጥበት መንገድ ውስጥም ቢሆን እግዚአብሔርን በማሰብ ሁሉም ነገር ትወጣዋለህ።
ከዛ በተረፈ እኔ ልጆቼን እኔ አላቅም ቆሜ ልጆቼን ቅርታ እንደዚህ ጎንብሼ እሱንም ልጆቼን ባመሰግን ቆሜ ማለት ነው እንደ ሰው በቃ በጣም ነው ደስ የሚለኝ። እሱ ነው ውስጤ እርካታ የሚሰማኝ ማለት ነው። ለምን ልጆቼንም በድያቸዋለሁ። ለምን ለእኔ ብሎ ነው የሚንከራተቱት። እነሱ ባይኖርልኝ ስላለ አሁን እነሱ ባይኖር ማን ያገላብጠኛል? አንዳንዴ ብስጭትልና ውሰድና የሆነ ገዳም ጣለኝ እለውና እላለሁ በውስጥ ያስብና እንዴ እነሱስ ምን ይሆናሉ? ለምን እኔ ነግሬያለሁ። በልጅነቴ በ5 ዓመቴ ነው እናቴን አጣሁት። በ7 ዓመቴ አባቴ ተከተላት። ከዛም በኋላ የኔ ህይወት አልነበረም። አለ ወንድሞች አሉኝ፣ ግን ያው አይሆንልም። ገብቶሃል? ለምን ሴት እህት አልነበረኝ በዛ ሰዓት። እዛ አንድ ከተማ እንዳለችው አልኩ 5 ኪሎ። በዛን ሰዓት እሷ የት እንዳለችም አላውቅም። ያሉት ወንዶች ናቸው ቤት ውስጥ። በቃ ስቃይ ነበር። እና በቃ ልጆቼ ለአንደኛ ነገር እንደውም ስር አድርገው ያስቀምጠኝ በፊት በሰዓቱ እንደዛ እንዳሆንኩ እንትን እንዳለ እኔስ ያሳለፍኩት ህይወት ብደርስባቸው የሚል ነገር ነበረብኝ አይምሮ ውስጥ ማለት ነው። እና ልጆቼን እኔ ቆሜ ማለት ነው ፈጣሪ ብሎልኝ እግዚአብሔር ቅዱስ ገብርኤል እኔ ለእኔ ሆኖ ቀርቦልኝ ልጆቼና ባለቤትን እንዲጎንበስ ብዬ ይቅርታ ብጠይቅ ደስ ይለኛል። እውነት ለምን እነሱ ለእኔ ብዙ በቃ ሳያድጉ ለእኔ እናት ሆኖ አባት ሆኖ ልጆቼ እውነት እሱም ቢሆን እስቲ እቺ ሴትዮ እንደዚህ ሆናለች፣ እቺ ሰው ብተዋትስ አላለኝም፣ ትቻትስ የራሴን ህይወት ቢኖርስ አላለኝም። ስከፋኝ ራሱ ፊቴ እንደዚህ ስል ምን ሆነሽ ነው ደግሞ ምን ሆነሽ ለምንድን ነው እንደዚህ እንደዚህ ትሆኚ? ፈጣሪ ሁሉም አንድ ቀን እኮ ሁሉም ነገር ያስተካክላል ነው የምለኝ እንጂ እበሳጭበታለሁ። ከሚገርም ምንም ሳረግኝ ከመሬት ተነስቼ በቃ የሆነ ነገር ስለኝ ያልሆነ ቃላት ነው የምመልስለት። ግን ችሎኛል ያንን ሁሉ ማለት ነው። እንደዚህ የሚያደርግ የለም በአሁን ሰዓት እውነት። እና እሱን ማመስገን ነው የምፈልገው።
አንተ ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት።
ክርስቶስ ቶሎና፣ ኢየሱስ